ዛሬ የምናወራው ስለ ትኩረት ወይም ደግሞ attention ነው እና ቀጥሎ የማሳያችሁን ቪዲዮ በጣም ትኩረት ሰጥታችሁ ተመልከቱት እና የሚሆነውን ትነግሩኛላችሁ። ይሄ መመሪያው ነው የቪዲዮ። ነጭ የለበሱት ተጫዋቾች ኳሱን ምን ያህል እንደተቀባበሉት መቁጠር ነው። ጀምሩ። ስንት ቆጠራችሁ? መልሳችሁ 15 ከሆነ ትክክል ናችሁ። ነገር ግን በመሀል እያለፈ የነበረውን ጉሬላ አይታችሁታል? ምን ያህሎቻችሁ እያለፈ የነበረውን ጉሬላ አይታችሁታል? ምክንያቱም ያያችሁት ሰዎች ካላችሁ most probably ቁጥሩን ተሳስታችኋል። ሰዎቹ ምን ያህል ጊዜ ኳሱን ተቀባበሉ የሚለውን ቁጥር ተሳስታችኋል። ምክንያቱም attention ኣችሁ ሙሉ ለሙሉ እነሱ ሰዎች ላይ ስላልነበረ ማለት ነው። ይህ ሁኔታ የሚፈጠረው አእምሯችን ነገሮችን ልብ ብለን እንድንመለከት ለማድረግ በሚያደርገው ሁኔታ ላይ ነው ማለት ነው። Selective attention ይባላል። የሆነ ነገር ላይ ልክ ስናተኩር እኛ ያላተኮርንበት ነገርን ይደልተዋል ማለት ነው። እና እኛ የምናተኩርበት ነገር ላይ ብቻ ነው focus የሚያደርገው ማለት ነው። እና እሱ የምናተኩርበት ነገር ደግሞ እኛ የነገርነው ነገር ነው። ይሄን ላይ ማተኮር እፈልጋለሁ ብለን እኛ የነገርነው፣ አእምሯችንን የነገርነው ነገር ሀሳብ አለ አይደለ? እዛ ላይ ነው ትኩረት የሚያደርገው። አሁን በዚህ ሁኔታ ላይ ካያችሁት እነዚህ ኳስ የያዙት ሰዎች፣ ነጭ የለበሱ ኳስ እየተቀባበሉ ያሉ ሰዎች፣ ትኩረታችን እነሱ ላይ ስለነበረ ጉሬላውን አላየነውም ማለት ነው። ይሄ ጉሬላው ግን የለም ማለት ግን አይደለም አይደለ? ይሄ ማለት እኛ ያተኮርነውን ነገር ብቻ ነው የምናየው። በብዛት ልናየው የምንችለው እኛ ትኩረት ያደረግንበት ነገር ላይ ነው የሚለውን ነገር ያሳያል ማለት ነው። አንድ ጥሩ example፣ አሁን ወደ ፊት ለፊት ስንመለከት አፍንጫችንን አናየውም አይደለም? ጭራሽ እንደሌለ ነው ሁላ። ግን አፍንጫችንን መመልከት ነበረብን ወደ ፊት ለፊት ስንመለከት። የማናይበት ምክንያት attention ኣችን እሱ ላይ ስላልሆነ ነው። ግን አሁን እስቲ አፍንጫችንን እንመልከት ብለን attention ኣችንን ወደ አፍንጫችን ብናደርግ እንመለከተዋለን፣ ምክንያቱም አለ። ይሄ selective attention የሚባለው ይሄ ነው ማለት ነው። እኔ አሁን ለምሳሌ የማስጠላ ሰው ነኝ፣ አስቀያሚ ነኝ፣ ሰውነቴ ያምራል አያምርም፣ መልኬ አያምርም ምናምን ብዬ የማስብ ሰው ከሆንኩኝ ሁሌ በመስታወት ስመለከት የማየው ምንድን ነው? ማስጠላት ነው ማለት ነው። በቃ የሚያስጠላ ብዬ የማስባቸውን የሰውነት ክፍሎች ነው ማየው ማለት ነው እንጂ ጥሩ ጎኔን መቼም አላይም ማለት ነው። በዛ ምክንያት አስቀያሚ ነኝ ብዬ ነው ማምነው ማለት ነው። አንደኛ እምነቴ ብቻ ሳይሆን እኔ አስቀያሚ ነኝ ብዬ ለራሴ እነግረዋለሁ። ከዛ እሱን ደጋግሜ ስነግረው አምነዋለሁ። ከዛ አእምሮዬ ሰውነቴ ደግሞ የሚያተኩረው፣ ትኩረት የሚያደርገው እኔ ያስጠላሉ ብዬ የማስባቸው ነገር ላይ ነው። እና ልክ መስታወት ልክ ስከፍት መጀመሪያ ላይ የማየው ይሄ የሚያስጠላ የምለውን part ነው ማለት ነው። ስለዚህ ይህን በተደጋጋሚ ካየሁት ለራሴ ራሴን በራሴ ማስጠላቴን እያሳመንኩኝ ነው የምቀጥለው ማለት ነው። ስለዚህ የሆነ ሰው መጥቶ በጣም ቆንጆ ነሽ አንቺ ምናምን ቢለኝ አላምነውም ሁላ። አስባችሁታል? ይሄ በ attention ምክንያት የሚፈጠር ነገር ነው። እኛ የምናተኩርበት ነገር ብቻ ነው እውነት የሚሆነው። ይሄ ማለት ግን እኛ ያላተኮርንበት ነገር exist አያደርግም ማለት አይደለም። አለ፣ ህይወታችን ላይ እያለ እኛ ግን የምናተኩረው እሱ ላይ ስላልሆነ አናየውም። ይሄንን የየትኛውም የህይወታችሁ አካል ላይ ክተቱትና check አድርጉት። አሁን እኔ ደሃ ነኝ፣ ስሰራ አይሳካልኝም፣ ገንዘብ የለኝም፣ ሀዘን፣ ትካዜ ምናምን የሚል ነገር ላይ ከሆነ አእምሯችንን እየነገርን ያለ ነው በተደጋጋሚ፣ እኛ የምናየው እሱን ብቻ ነው። ሌላ ሰው አሁን እኛ ላይ እኮ ጥሩ ነገር ሊያይ ይችላል። ደስታ፣ ጉብዝና፣ ችሎታ ምናምን ኃይል ሊያይ ይችላል። እኛ ግን ለራሳችን የምንነግረው እሱን ስላልሆነ እኛ የምናየው ለራሳችን የምንነግረውን ነገር ነው። ምክንያቱም አእምሯችንን የምንነግረው እንድናይ የምንነግረው የሆነ ነገር አለ። እሱን ብቻ ነው የሚያየው፣ ሌላ ነገር ሊያይ አይችልም። አሁን የቅድሙ example ብታዩት ሁለት ሰዎች real life ላይ happen ቢያደርግ ይሄ ነገር፣ ሁለት ሰዎች አብረን ተቀምጠን እኔ ጉሬላውን እያየው ያ ሰው ደግሞ ነጭ የለበሱትን ኳስ የሚያሽከረክሩትን ነገር እያየ ከሆነ ልንጣላ እንችላለን። ምክንያቱም ሁለታችንም የተለያየ ነገር ነው ያየነው። ግን ይሄ ነገር ማለት ሁለታችንም ያየነው ነገር እውነት ነው። Reality ም እንደዛ ነው። እኔ ጥሩ ነገር ላይ ካተኮርኩኝ ጥሩ ነገር ነው ማየው ህይወቴ ላይ። ያ ሰው ደግሞ መጥፎ ነገር ላይ ካተኮረ መጥፎ ነገር ነው የሚያየው። ምክንያቱም ያተኮረበት ነገር ነው የሚመጣው። አእምሯችን እንደዛ ነው። ትኩረት የሚሰጠው ነገር ላይ ነው focus የሚያደርገው እንጂ ምንም የማይጠቅም ነገሮች ላይ focus አያደርግም። ስለዚህ አናየው። ስለዚህ ትኩረታችንን የምናስቀምጥበት ቦታ በጣም ጠቃሚና ዋጋ ያለው ነገር ነው ማለት ነው። ትኩረታችንን የት እንደምናደርግ check ማድረግ አለብን ህይወታችን ላይ ማለት ነው። ምክንያቱም እሱ ነው እየኖርን ያለነው ነገር እሱን ነው። ትኩረት ሁልጊዜም ዋጋ ያለው ነገር ነው እዚህ ዓለም ላይ ማለት ነው። አሁን ከሌላውም ጊዜ የበለጠ በጣም ዋጋ ያለው ነገር ነው። ምክንያቱም አሁን ዓለማችን የ information ዘመን ላይ ነው ያለነው። ከዚህ በፊት የግብርና ዘመን፣ የ agriculture ዘመን ላይ ነበርን። ከዛ ወደ industrial ዘመን ተሸጋገርን። አሁን ደግሞ የ information ዘመን ላይ ነው ያለነው ማለት ነው። ስለዚህ ገንዘብ የሚገኘው በ attention ነው። ይሄንን ደግሞ አሁን social media ን እንደ example መጠቀም ይቻላል። View፣ viral መውጣት ማለት ምንድን ነው? Viral መውጣት ማለት view ነው። View ምንድን ነው? እይታ ማለት ነው። እይታ ምንድን ነው? Attention ነው። እንግዲህ የሰዎችን ትኩረት መሳብ፣ አለቀ በቃ። የሰዎችን ትኩረት ሳበ አንድ ሰው ማለት viral ወጣ ማለት ነው። ከዛ እውቅና ያገኛል፣ ገንዘብ ያገኛል በአንዴ ማለት ነው። እና የ information ዘመን ላይ ስለሆነ ያለን እውቅና ገንዘብ ነው። እውቅና ደግሞ የሚገኘው ከኛ ከሁላችንም የሚሰበሰብ ትኩረት ነው። ትኩረታችንን መሳብ ነው። ስለዚህ ትኩረት ለመሳብ ነው በቃ እየተደረገ ያለው ማለት ነው። አሁን እዚህ ጋር ሁሉም ነገር አሁን እኔ ራሴ ምንድነው እየሰራሁ ያለሁት? ትኩረት ለመሳብ ነው አይደለ? ይሄን ነገር post እያደረኩ ያለሁት። ግን አሁን ትኩረቱን ደህና ቦታ ላይ መዋል የሚፈልግ ሰው ይሄንን ቪዲዮ ምናምን ያያል። ትኩረቱን ደግሞ ሌላ ነገር ላይ ማዋል የሚፈልግ ደግሞ ሌላ ነገር ላይ ያውላል። እንደ ፍላጎታችን ነው። ግን ትኩረታችንን የምናውልበት ነገር ህይወታችንን የሚፈጥረው እሱ ነው ማለት ነው። ስለዚህ ትኩረታችንን የምናደርግበትን ቦታዎች መለየት አለብን ማለት ነው። ለህይወታችን የሚጠቅሙ ነገሮች even entertainment ራሱ ሊሆን ይችላል፣ ፊልም ሊሆን ይችላል፣ ሙዚቃ ሊሆን ይችላል። ብቻ ጥሩ ስሜት ውስጣችን ሊፈጥርብን የሚችል ወይም ደግሞ በ information ደረጃ ደግሞ ጥሩ ነገር፣ positive ነገር የሚያወራ ነገር ላይ attention ኣችንን ብናደርግ ለእኛ የተሻለ ነው ማለት ነው። ምክንያቱም attention ኣችን ዋጋ አለው። Attention ኣችን፣ ትኩረታችን ገንዘብ ነው። አሁን በዚህ ሰዓት ገንዘብ ነው እና እየተሸጠ ነው ሁላ። የትኩረት እርሻ አለ ማለት በቃ እየታረስን ነው። ትኩረታችን በጣም that much ነው ጠቃሚ የሆነው በዚህ ሰዓት። በፊት ቲቪ፣ ቴሌቪዥን እና ሬዲዮ ናቸው በቃ አይደለ attention ኣችንን ወይም ደግሞ በቃ በአካል ነው information ኦችን ወደኛ የሚያደርሱት፣ ወደኛ የሚያስተላልፉት አይደለ? ማስታወቂያዎች ምናምን ነገር፣ ይሄን ግዙ ይሄን አትግዙ የሚባል ነገሮችን የምናየው ወይ በቴሌቪዥን ነው ወይ በሬዲዮ ነው አይደለ? እና ቴሌቪዥን እና ሬዲዮ ካለን attention ኣችንን በዛ መልኩ ያገኙታል ማለት ነው። ስለዚህ እነዛ attention ኣችንን የሚፈልጉ እቃዎች ወይም ደግሞ ምርቶች በቴሌቪዥናችን አማካኝነት እናገኛለን። ከዛ እነዛን ነገሮች ሄደን እንገዛለን። ምርቱ በቴሌቪዥኑ ነው የሚተዋወቅልን፣ በሬዲዮ ነው የሚተዋወቅልን አይደለ? አሁን ግን ያ ነገር ተገልብጧል። አሁን እኛ ነን ምን እየተሸጥን ያለ ነው። የኛ attention ነው እየተሸጠ ያለው፣ የኛ ትኩረት ማለት ነው። እንዴት ካላችሁ አንድ ሰው የሆነ social media platform ቢኖረው፣ ለምሳሌ አሁን የፌስቡክ መስራች አለ አይደለ? እሱ አሁን ፌስቡክን መሰረት አይደለ? ፌስቡክ ትልቅ እንዲሆን እኛ ፌስቡክ ላይ መጠቀም አለብን አይደለ? Attention ኣችንን ፌስቡክ ላይ ማድረግ አለብን አይደለ? ስለዚህ እኛ attention ኣችንን ፌስቡክ ላይ ስናደርግና ፌስቡክ በጣም ተጠቃሚ ስንሆን ፌስቡክ ያ ሁላ ሰው አለው ማለት ነው። እንደ አገር አስቡት። አሁን ፌስቡክ አገር ቢሆን እና 2 ሚሊዮን ሰው ፌስቡክ ላይ ተመዝግቦ ቢኖር ፌስቡክ ላይ 2 ሚሊዮን ሰው አለ ማለት ነው። ስለዚህ የሆነ company፣ የሆነ ነገር የሚያመርት፣ ልብስ የሚያመርት company አሁን ለምሳሌ ልብሱን መሸጥ ከፈለገ እዛ አገር ሄዶ ልብሱን ይሸጣል ማለት ነው አይደል? ልብሱን ያስተዋውቃል እዛ አገር ሄዶ። ይሄም ማለት እንግዲህ በፌስቡክ ስናየው ፌስቡክ ላይ ይሄድና ያ company ይሄውላ 2 ሚሊዮን ሰው ስላለው ፌስቡክ ያ company ሄዶ ፌስቡክ ላይ ያስተዋውቃል ማለት ነው ልብሱን።
ከዛ ያ 2 ሚሊዮን ሰው ልብሱን ይገዛል ማለት ነው። ምክንያቱም የ2 ሚሊዮን ሰው attention እዛ ፌስቡክ የሚባለው ነገር ላይ ስላለ ማለት ነው። ስለዚህ እንትኑ product ነን ማለት ነው። እኛ ለፌስቡክ ገንዘብ እንዲያገኝ፣ እኛ አሁን በነፃ ነው ፌስቡክ የምንጠቀመው አይደለ? ለምንድን ነው እንደዛ የሆነው ካላችሁ፣ በነፃ ምንም ነገር የለም እዚህ ዓለም ላይ። እና ለምንድን ነው ይሄ የሆነው ካላችሁ፣ ፌስቡክ ገንዘብ ከኛ አይደለም የሚያገኘው፣ እኛን ነው የሚሸጠው። የእኛን ትኩረት ነው የሚሸጠው። የእኛን ትኩረት ስለሚሸጥ ነው። የእኛ ትኩረት ለሆነ company መጥቶ ለፌስቡክ ገንዘብ ለሚከፍል company የእኛን ትኩረት ስለሚያስፈልግ ማለት ነው። 2 ሚሊዮን ሰው፣ የ2 ሚሊዮን ሰው ትኩረት እኔ ጋር አለ ይላል። ከዛ ያ company ደግሞ የ2 ሚሊዮን ሰው ትኩረት ይፈልጋል። ስለዚህ ይከፍለዋል። ከዛ ፌስቡክ ላይ የዛ company ምርት ይተዋወቃል ማለት ነው። ከዛ ያ ሰው፣ እዛ ላይ ያለው 2 ሚሊዮን ሰው ይገዛል ማለት ነው ያንን ነገር። እና የኛ attention ይሄን ያህል ዋጋ ያለው ነገር ነው። እና ዝም ብለን የማይረባ ነገር ላይ የምናውለው ከሆነ ህይወታችንን እሱን ነው reflect የሚያደርገው። ስለዚህ ይሄ attention ኣችንን፣ ትኩረታችንን የምናውልበት ቦታ ምንድን ነው የሚለውን ነገር ለማወቅና ያንን ነገር ደግሞ ለመቀየር ከፈለግን አንደኛ መሄድ ያለብን ቦታ social media ችን ነው። የቲክቶክ algorithm፣ የዩቲዩብ algorithm፣ ኢንስታግራም ምናምን የሚባል ነገር በቃ እንዳለ እዛ ላይ የሚመጡልንን ነገሮች ዝም ብለን እንመልከታቸው። ልብ ብለን scroll ስናደርግ የሚመጡልን ነገሮች ምንድን ናቸው? አእምሯችን ነው። አልጎሪዝሙ ማለት አእምሯችን ነው። እኛ ልብ ብለን ያየነው ነገር ላይ እሱን ነው ደጋግሞ የሚያመጣልን። Like ያደረግነው፣ ረጅም ሰዓት የቆየንበት ነገር ላይ ነው ያ አልጎሪዝም ያንን ነገር ይፈልጉታል ብለው ደጋግሞ የሚያመጣልን ማለት ነው። ስለዚህ አልጎሪዝማችን ማለት አእምሯችን ነው። ትኩረት የምናደርግበትን ነገር ነው ደጋግሞ የሚያመጣልን። ስለዚህ እሱን ነገር በመመልከት ብቻ ምን ውስጣችን ምን እንደሚካሄድ፣ ማንነታችን በምን ነገር ላይ እንደተመሰረተ ማየት ይቻላል። የእኔ አልጎሪዝም አሁን እኔ ከምፈልገው ነገር ውጪ አይመጣም። አልፈዋለሁ ወዲያው ወይ በቃ የሆነ ነገር አደርጋለሁ እንጂ እንዲመጣ አልፈልግም። አእምሮዬ ንጹህ እንዲሆን ነው የምፈልገው እንጂ በሆነ ነገር ፕሮግራም መደረግ አልፈልግም። እና አሁን የምንኖረው ህይወት፣ የምንለብሰው ልብስ፣ የፀጉራችን፣ አስተሳሰባችን፣ ሁሉ ነገር በ social media ላይ በሚነገረን ነገር ላይ የተመሰረተ ነው። የሚነገረን ነገሮች ደግሞ ሁሉም ነገር ያው ጥሩ ነገር አይደለም አይደለም። Attention ብያችኋለሁ። View ማለት በቃ ትኩረት ነው። የሰዎችን ትኩረት መሳብ ነው። የሰዎችን ትኩረት በመሳብ ገንዘብ ይገኛል፣ እውቅና ይገኛል። እናገኘዋለን፣ እናጠዋለን፣ እንደምናደርገው ነገር ማለት ነው፣ እንደ ድርጊታችን። ስለዚህ እናንተም የራሳችሁን ትኩረት በራሳችሁ ቁጥጥር ውስጥ እንዲሆን ማድረግ መቻል አለባችሁ። ይሄ የሆነ social media ላይ በሚመጣ ነገር ሁሉም ነገር ትኩረታችሁ ሊስበው አይገባም። እናንተ የምትፈልጉትን መርጣችሁ መመልከት፣ ትኩረት መስጠት ያለባችሁ ምን ላይ እንደሆነ ማወቅ መቻል አለባችሁ። ምክንያቱም እሱ ነው ገንዘብ፣ እሱ ነው ማንነታችን የሚመሰርተው፣ እሱ ነው፣ power ነው። እና ኃይላችንን ዝም ብለን ለማንም አሳልፈን እየሰጠን፣ የሆነ ሰው እዚህ ጋር ድራማ በፈጠረ ቁጥር እዛ ላይ የምናተኩር ከሆነ፣ እዚህ ጋር የሆነ ፍርሃት የሚለቅ ነገር ከተነገረን እዛ ላይ የምናተኩር ከሆነ እኛ እሱን ነው የምንኖረው። ወደ normally ህይወታችንን ስንኖር እሱን ነው የምንኖረው። እና ይሄ ደግሞ ለመቆጣጠር ቀላል ነው፣ ለሁሉም ነገር ቀላል ነው። እኛ ደግሞ ደስተኛ አንሆንም። ስለዚህ ትኩረታችንን የምናሳርፍበትን ቦታ መምረጥ አለብን። እሱን ደግሞ በቀላሉ ማድረግ የምንጀምረው social media ችንን በማጽዳት ነው። አልጎሪዝሞችንን እናስተካክለው። ሁሌ የምንጠቀመው ነገር ስለሆነ ፕሮግራም እያደረገን ያለ ነገር ነው እሱ። So እሱን ወደምንፈልገው ነገሮች ከቀየርን እሱን ነገር ብቻ ስለሆነ የምናየው at least ወደ ጥሩ ነገር ፕሮግራም ያደርገናል።